ሰላም ጤና ይስጥልን። ይህ ቂርቆስ ሚዲያ ነው። ለሰዓቱ የደረሰን መረጃ እነሆ።
በሚከናወኑ ማዘጋጃ ቤታዊ ስራዎች ላይ የሚታየውን ክፍተት ለመታደግ ለ2 ወር የሚቆይ ንቅናቄ በዛሬው ዕለት ማስጀመሩን የቂርቆስ ክፍለ ከተማ ስራ አስኪያጅ ጽሕፈት ቤት አስታወቀ። ንቅናቄውንም በወረዳ 5 የዘርፉ አካላትና ነዋሪው በተገኙበት አስጀምሯል። ማዘጋጃ ቤታዊ ስራዎች በባህሪያቸው ለሕዝብ ቅርብ የሆኑ አገልግሎቶች ናቸው ያሉት የክፍለ ከተማው ስራ አስኪያጅ ጽሕፈት ቤት ኃላፊ አቶ አብዱል ሀዲ ረሺድ ናቸው። እነዚህ ስራዎች በትኩረት ይሰራሉ፣ ነገር ግን የሚፈጠሩ ክፍተቶች ደግሞ ብዙ ዋጋ እያስከፈሉ በመሆናቸው እነዛን አሰራሮች በሚያበላሹ አካላት ላይ አስተማሪ እርምጃዎች መወሰድ ያለበት በመሆኑ ቅድመ ግንዛቤ ስራ በዛሬው ዕለት አስጀምረናል ብለዋል። ጽዳት አንዱ የንቅናቄ አካል እንደሆነ በመጥቀስ
ቀጥታ ከአገልግሎቶች ጋር ግንኙነት ላላቸው የህብረተሰብ ክፍሎች ትኩረት አድርገን ነው ማለት ነው ግንዛቤ ፈጠራው የምንሰራው። ከጽዳት አንጻር የምንሰራው በጽዳት ዙሪያ ላይ አንደኛውና ዋነኛው የሚስተዋለው ችግር ቆሻሻን አይነት በአይነት የመለየት ችግር በብዛት ነው የሚስተዋለው ማለት ነው። አይነት በአይነት ለይቶ ለደረቅ ቆሻሻ አሰባሰብ ማህበራት ከማስረከብ አንጻር ሰፊ ጉድለት ነው የሚታየው። ስለዚህ ይሄንን ለማስተካከል ከ kitchen ነው የምንጀምረው ብለን ያልነው kitchen ውስጥ እንጀምራለን። እዛ ውስጥ ስለሆነ ሁሉም ነገር ለእሳት አደጋ መፈጠር መንስኤ የሚሆነውም kitchen ውስጥ ስለሆነ የቤት ሰራተኞቻችንም ጥበቃዎችም በተለይ ደግሞ ቤት ላይ አብዛኛውን ሰዓታቸውን የሚያሳልፉት ላይ ትኩረት አድርገን እንሰራለን። ስለዚህ ጽዳት ላይ ልዩ የሆነ ዘመቻ ወይም ደግሞ ልዩ የሆነ የንቅናቄ ስራ እንፈጥራለን ነው።
ሌላኛው ትኩረት የተደረገበት እሳትና ድንገተኛ አደጋዎችን ቀድሞ መከላከል ሲሆን ስለ ስራውም ይህን ብለዋል ኃላፊው።
የእሳትና አደጋ ስጋት ስራ አመራር ላይ የምንሰራው ስራ በተለይ አደጋ ላይ በጣም ትንንሽ የሆኑ ነገሮችን ከመከላከል ይልቅ አንዳንድ ጊዜ በቸልተኝነት የምናልፋቸው ጉዳዮች ብዙ የሆነ ዋጋ ያስከፍሉናል ማለት ነው። ስለዚህ እነዚህ ዋጋ ከማስከፈላቸው በፊት የቅድመ ጥንቃቄ ስራ አንዳንድ ጊዜ አሁን ኤሌክትሪክ አይታችሁ ከሆነ በጣም ትኩረት አንሰጠውም፣ ግን ደግሞ ብዙ አደጋ ሲፈጥር እናያለን። ይሄም መነሻው ብዙ ጊዜ kitchen ነው። ቂርቆስ ላይ የተፈጠሩትን በምናይ ሰዓት kitchen ላይ የሚፈጠሩ ይሆናሉ። ስለዚህ እዚህም አካባቢ ላይ የሚስተዋሉ የግንዛቤ ችግሮችን እያስተካከለን እንሄዳለን ማለት ነው። ስለዚህ ከእሳት አደጋ ከአደጋ ስጋት መከላከል አንጻር ይሄንን ነው። ሁለተኛው እዛው የምናነሳው አደጋ ጎርፍ ነው። አሁን ክረምት ወቅቱም እንደምታዩት ጎርፍ በጣም እየጨመረ የመጣበት ሁኔታ፣ የዝናብ መጠኑ እየጨመረ ሲመጣ በጣም በትንሽ ሁኔታ መከላከል የምንችለውን ጎርፍ የውሃ መውረጃ ቱቦን በማጽዳት ብቻ መከላከል የሚቻለውን ይሄም ባለማድረጋችን ጎርፍ ሲከሰት እናያለን ማለት ነው። ትልልቅ ከአቅም በላይ የሆኑ ችግሮች እንዳሉ ይታወቃል። ወረዳ 5 ላይ እነዚህ በባለቤቱ እንዲፈቱ የምናደርግበትና የምንተባበረው እንደተጠበቀ ሆኖ ግን ቀላል ቀላሉ ግን በእኛ መፈታት ያለበትን እየፈታን እንሄዳለን ማለት ነው።
በዚህ የግንዛቤ ንቅናቄ ውስጥ የተካተተው ሲቪል ምዝገባና የነዋሪዎች አገልግሎት ሲሆን ዘርፉን ከመልካም አስተዳደርና ከብልሹ አሰራር የተጠበቀ አገልግሎቱ ቀልጣፋና ወሳኝ ኩነቶች በሚታሰበው ልክ ምዝገባው እንዲካሄድ ይሰራል ብለዋል አቶ አብዱል ሀዲ።
ሌላኛው ማዘጋጃ ቤታዊ አገልግሎት ነው። እኛ አንድ ሰው በህይወት ይወለዳል፣ ያድጋል፣ በመጨረሻም ደግሞ ትዳር ይመሰርታል እና የተለያዩ አገልግሎቶችን ደግሞ ያገኛል ማለት ነው። በዚህ ሂደት ላይ አንዱ ችግር ምንድነው? በተለይ የኩነት አገልግሎቶች ላይ የሚስተዋሉ ክፍተት አለ። ሰው ልደትን በወቅቱ ያለማስመዝገብ ትልቅ ችግር አለ ማለት ነው። ስለዚህ ልጆቻችን ሁሉም ነዋሪ የሚታወቅባት አዲስ አበባን እንፍጠር ብለን በምናስብበት ሰዓት ሁሉም ልጆቻችን መመዝገብ አለባቸው ማለት ነው። ልደታቸው የልደት ምዝገባቸው ልደት መመዝገብ አለበት። ይሄ ደግሞ በተለይ አዳዲስ የሚወለዱ ህጻናት ወቅቱን የጠበቀ ሳይዘገይ በ90 ቀናት ውስጥ እንዲመዘገቡ ሁሉን አቀፍ ጥረት ርብርብ እናደርጋለን። ለዚህም የምንተጋገዝበት ሂደት ይፈጠራል ማለት ነው። ሞትም ሲመዘገብ ኩነት ብለን የምንላቸው ነገሮች በሚፈጠሩ ሰዓት ጋብቻን በተመሳሳይ እንዲመዘገቡ እያደረግን እንሄዳለን ማለት ነው። ስለዚህ ከነዚህ ከሶስቱ አንጻር ትኩረት አድርገን ግንዛቤ መፍጠር ስራውን በደንብ እንሰራለን።
2 ወራትን በዚሁ መንገድ ከነዋሪውና ከዘርፉ ባለሙያዎች ጋር እንቆያለንም ብለዋል ኃላፊው። ለሁሉም ነገር የተጠያቂነት አሰራር መኖሩ ስራዎች በባለቤትነት መንፈስና በጥንቃቄ እንዲሰሩ ያስችላል፣ ውጤታቸውም ዘላቂነት ይኖረዋል ያሉት አቶ አብዱል ሀዲ ያንን ተግባራዊ ማድረግ የሚቻለው ደግሞ በጋራ ሲሰራና ለተፈጻሚነቱም በእኩል ኃይል መንቀሳቀስ ሲቻል ነው። ይህ የሚሆነው ደግሞ ከዘርፉ ባለሙያዎችና ከነዋሪው ጋር ነው ብለዋል። የንቅናቄውንም የግንዛቤ ማስጨበጫውንም ባስጀመሩበት ወቅት አንድ ስራ ሲሰራ ባለቤት እያስያዙ መሄድና የተጠያቂነት ስርዓትንም እያሰፈኑ መሄድ ውጤቱ መልካም እንዲሆን በማስቻል ረገድ ሰፊ ሚና አለው ያሉት ደግሞ የአዲስ አበባ ከተማ አስተዳደር ስራ አስኪያጅ ቢሮ አማካሪ አቶ ይብሬ እስማኤል ናቸው።
ይህን ተግባራዊ ለማድረግ ደግሞ ይህ የንቅናቄ ዘመቻ ተጀምሯል። ውጤቱም የጋራችን በመሆኑ በትኩረት ልንሰራ ይገባል ብለዋል። ውጤት ከመንግስት ብቻ መጠበቅ ተገቢ እንዳልሆነ የጠቀሱት አማካሪው ህዝቡንም ባለቤት እያደረጉ በመሄድ የሚገኙ ውጤቶችን ዘላቂ እንዲሆኑ መስራትን ታሳቢ ያደረገ የግንዛቤ ማስጨበጫ ንቅናቄ እንዲጀመር ሆኗል ብለዋል።
ይህን መሰረት አድርገን ህብረተሰቡን የማሳወቅ ግንዛቤ የመፍጠር ስራ እንስራ ተብሎ የተፈጠረ መድረክ ነው። ተገቢ ነው ብዬ አስባለሁ። ከዚህ አኳያ ከኛ የሚፈለገው ከከተማ አስተዳደሩ ወይም ከመንግስት ተቋማት የሚጠበቀው ማህበረሰቡን ግንዛቤ መፍጠር ነው፣ ማሳወቅ ነው፣ መንገር ነው። አለፍ ሲል ደግሞ የወጣ ህግ አለ፣ ያንን ህግ ተግባራዊ ማድረግ ነው። ህጉ ደግሞ ተግባራዊ የሚደረገው ህግ አክብረው የመንግስትን መመሪያ አክብረው የሚፈጽሙ ሰዎች እንዳሉ ሁሉ የማይፈጽሙ ሰዎች ደግሞ ህጋዊ ሰዎች የሚመሩትን ንብረትን እያጠፉ ስለሆነ ተጠያቂ መሆን መቻል አለባቸው። አንዱ እያጸዳ ሌላው የሚያቆሽሽበት አሰራር ሊኖር አይችልም። ሶላር ያጠፋ ሰው መጠየቅ አለበት። በአግባቡ የኤሌክትሪክ አገልግሎትን የማይጠቀም ሰው የእሱ ቤት ብቻ ሳይሆን የሚጠፋው የሚወድመው የጎረቤቱ ንብረት ይጠፋል። ስለዚህ እንዲህ አይነት ችግሮችን እንዳይፈጠሩ ቀድመን ግንዛቤ መፍጠራችን ተገቢ ነው ብለን ስለምናስብ ነው። ቀላሉም ስራ ግንዛቤ መፍጠር ነው። ከዛ በኋላ የሚመጣውን አደጋ መቆጣጠር ዋጋ ያስከፍላል። የሰው ሕይወት ይጠፋል፣ ንብረት ይወድማል። ስለዚህ በርካታ የግንዛቤ ባለሙያዎች አሉን፣ በጽዳትም በእሳት አደጋም ይሄንን የማሳወቅ ስራ ተጀምሯል። እኔ እዚህ አካባቢ ያለው ወረዳ እዚችን አካባቢ የሚከታተሉ ባለሙያዎች በተለይ የጽዳት ባለሙያዎች ማመስገን እወዳለሁ። ምክንያቱም ጽዱ ነው።
በዚህ ስራም ቂርቆስ ግንባር ቀደም በመሆን ቀዳሚ የሆነ የመጣ ክፍለ ከተማ ነው። ውጤቱም ነዋሪው በጋራ በመሳተፉ የመጣ ውጤት ነው ብለዋል አማካሪው።
እንደኛ እንደ ከተማ ስራ አስኪያጅ ቂርቆስ ክፍለ ከተማ ስራ አስኪያጅ የሚሰራቸው ስራዎች ሁሉ ውጤታማ ናቸው። በሚዲያም ትከታተላላችሁ። ስለዚህ ይሄ ደግሞ የስራ አስኪያጁና የከተማ አመራሩ የክፍለ ከተማ አመራሩ ቁርኝት ያመጣ ውጤት ስለሆነ ይሄ ተጋግዞና ተናቦ መስራት ከህብረተሰቡ ጋር ተቀራርቦ መስራት መቀጠል አለበት። ይሄ መርሃ ግብር ተጀምሯል። እርግጠኛ ነኝ ሌሎች አካባቢዎችም ውጤታማ በሆነ መንገድ ትፈጽሙታላችሁ።
እስካሁን በመልካም ሁኔታ ስራዎችን ስናከናውን ቆይተናል። ያ ስራ መሬት እንዲይዝ ማስተማርን ተቀዳሚ አድርገንም ስንሰራ ቆይተናል። አሁንም ሌላ ተጨማሪ ንቅናቄ በዛሬው ዕለት አስጀምረናል። ይህም የሆነበት ምክንያት ተጠያቂነትን በማስፈን ውጤቱን ዘላቂ ለማድረግ ነው ሲሉ በወረዳ 5 ስራ አስኪያጅ ጽሕፈት ቤት ኃላፊ አቶ በአምላክ ሽፈራው ናቸው።
ህጋዊ የሆነ ተጠያቂነት በአሰራሩ መሰረት መጀመር መቻል አለብን ነው የዛሬ ዋና ፕሮግራም እና የንቅናቄ መርሃ ግብር። ከነዋሪዎቻችን ጋር በዋናነት የዚህ ፕሮግራም ትልቁ የመልካም ነገሩም የስጋቱም ፈተናና ጥሩ ነገር ሲሰራ የጥሩ ነገር፣ መጥፎ ሲሆን የመጥፎ ነገር ተካፋይ እነሱ ስለሆኑ አንደኛ በንቅናቄ ስራዎቻችን ላይ ህብረተሰቡ ግንባር ቀደም ሆኖ ነው ሲሰራ የነበረው። እንደሚታወቀው በጽዳት ስራዎቻችን፣ በሲቪል ምዝገባ ቢሮአችን በምናድስበት ወቅት፣ በእሳትና ድንገተኛ በሚያጋጥሙ አንዳንድ መለስተኛ የጎርፍ አደጋዎች ነዋሪያችን ከፍተኛ ርብርብ ሲያደርግ ነበር። So አሁን ላይ ይህንን ርብርብ የሚያደርግ ማህበረሰብ በማሳተፍ በህገወጥ መንገድ የሚጣሉ ቆሻሻዎችን ህገወጡ ማን እንደሆነ ከነዋሪው ውጭ ሌላ ሊነግርህ የሚችል ሰው የለም። So ህገወጥ ሰዎችንም ከነዋሪው ጋር ሆነን እንለያለን። የእሳትና ስጋት ስራ አመራር ኮሚሽን ላይ ደግሞ ለእሳትና ድንገተኛ፣ ለጎርፍ፣ ሌሎችም ተጋላጭ የሆኑ ቦታዎችንም ከህብረተሰቡ ጋር በጋራ በቅንጅት ለይተን እንሰራለን ማለት ነው።
ይህ መርሃ ግብር በ10 ወረዳ በ360 ብሎኮች ለ2 ወራት ተፈጻሚ ይሆናልም ተብሏል። እነዚህ አገልግሎቶች ለእኛ ነዋሪዎች ቅርብ በመሆናቸው ንቅናቄውም ግንዛቤ ማስጨበጫውም መጀመሩ መልካም ነው። በባለቤትነትም በመሳተፍ የጋራ የሆነውን ውጤት ለማምጣት ግንባር ቀደም ተሳታፊ እንሆናለንም ብለዋል በስፍራው ያገኘናቸው የክፍለ ከተማው ነዋሪዎች።
የዛሬውን ንቅናቄ በአጭር ጊዜ የተዘጋጀ ንቅናቄ ነው። እኔ እንደ አካባቢ ነዋሪነትም እንደ አመራር ሆኜም በዚህ አካባቢ ስላለው በጣም ከምንም በላይ ደስ ብሎኛል። ምክንያቱም አንደኛ ቦታው ተመርጦ እዚህ ቦታ በመመጣቱ የበለጠ ለሌላ ስራ እንድንነሳሳ አድርጎናል እና በጣም ደስ ብሎናል። እውነት ነው። በዚህ ጉዳይ ላይ ይሄንን መመሪያ ይዘን አካባቢውን በደንብ የማስተማር፣ ግንዛቤ የመስጠት፣ የማጽዳት፣ ሁሉን ነገር የማድረግ አሁን በተባለው መሰረት በትምህርት ቤትም በተለያየ እንደውም በዚህ አጋጣሚ እዚህ ጋር የአረጋውያን ማዕከል አለ፣ የ sponsorship ተማሪዎች አሉ፣ አረጋውያን ማዕከሎች አሉ። ብዙ የምንረዳቸው እኔ እዛ እንደ ቦርድ ነኝ።
ብዙ የምንረዳቸው ነገሮች አሉና በዛም እንዲሁም ደግሞ እቺ ቀጠና አይታችሁ ከሆነ በሚዲያ የእርቅ ማዕድ አለ፣ የሰላምና ጸጥታ የእርቅ ማዕድ፣ የእርቅ ማዕዱ ሰብሳቢ ነኝ። ቢያንስ በዚህ በ2 ዓመት ውስጥ 3880 ሰው አስታርቀን ያደርገናል። ይሄ ሁሉ የሚሆነው እዚህ ጋርና አንድ የሆነች ቦታ አለችን። እዚህ ጋር በመሰብሰብ፣ ህብረተሰቡን በመሰብሰብ፣ የተጣሉትን በማስታረቅ፣ ጎዳና የወጡትን ልጆች በመመለስ ይሄን ሁሉ ስራ እየሰራን ስለሆነ እንደ ወረዳ፣ እንደ ቂርቆስ ክፍለ ከተማ፣ እንደ ወረዳ 5 እጅግ በጣም የተደሰትንበት ነው። አሁንም ደግሞ በጣም ለመስራት ዝግጁ ነው።
እኔ አሁን እዛም ቡና ጠጡ ለማዘጋጀትና ይሄው ብሮሸር ወስጃለሁ፣ ሰጥቼ እየበተንን ያን ነገር ለማስተማር አስጠርተን ህዝብ እንደናንተ ሚዲያ እንትን ብለን ለማድረግ ዝግጁ ነኝ። ይኸው ተዘጋጅቻለሁ። በጣም ጠቀሜታ አለው። እንዲህ ጸርቶ ሳየው ምን ያህል ነው ልጆች አይታመሙብኝ፣ እኔ አልታመም፣ ወገን በአጠቃላይ አይታመምብኝም። እንዲህ ሲጸዳ እንደሚያምር ውስጤ ስላመነው በአካባቢ ላይ እያደረግን ነው፣ እየሰራ ነው።